የሳምንቱ ሁለት ታላላቅ ጨዋታዎች ዛሬ ይደረጋሉ። ዘገባው የመልአክ ወልደ ሰንበት ነው። በብዙዎች ዘንድ ትልቅ ግምት የተሰጠው የአማራ ክልል ደርቢ ጨዋታ ዛሬ ከቀኑ 9 ሰዓት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ በፋሲል ከተማና ባህር ዳር ከተማ መካከል ይደረጋል። የሳምንቱ ታላቅ ጨዋታ የሚል ስያሜ የተሰጠው ጨዋታ በወቅታዊና ታሪካዊ ምክንያቶች ተጠባቂም ሆኗል። ምንም እንኳ አሁን ላይ ሁለቱ ቡድኖች በተለያየ ነጥብና ደረጃ ላይ ቢገኙም ጨዋታው ግን ተጠባቂ ነው። ምክንያቱ ደግሞ ጨዋታው የደርቢ ስሜት ያለው መሆኑና አንድ ወር ባልሞላ ጊዜ ውስጥ ለሁለተኛ ጊዜ የሚገናኙ መሆኑ ጨዋታውን ይበልጥ ተጠባቂ አድርገዋል። ሁለቱ ቡድኖች በአማራ ክልል ከሚገኙ ቡድኖች ትልቅ ስምና ድጋፍ ያላቸው፣ በቅርብ ርቀት ላይ የሚገኙ ጎረቤታም ቡድኖችም ናቸው። ይህ ደግሞ የተፎካካሪነት የበላይነት ስሜት በመሀላቸው እንዲፈጠርም አድርገዋል። እናም ቡድኖቹ ሁሌም በምንም ሁኔታ ውስጥ ሆነው ቢገናኙ አንዳቸው በሌላቸው ፍጹም መሸነፍን አይፈልጉም። በመሆኑም ሁሌም ሲገናኙ ጨዋታው በከፍተኛ የመሸነፍ ስሜትና በደጋፊ የተሞላ ይሆናል። የዛሬው ጨዋታ ይበልጥ ተጠባቂ ያደረገው ሌላው ምክንያት ደግሞ አንድ ወር ባልሞላ ጊዜ ውስጥ ለሁለተኛ ጊዜ መገናኘታቸው ነው። ሁለቱ ቡድኖች የካቲት 2 ቀን በፕሪሚየር ሊጉ የአንደኛ ዙር መዝጊያ ጨዋታ ላይ ተገናኝተው ነበር። ጨዋታውም 1 አቻ በሆነ ውጤት ተጠናቀቀ ተብሎ ነበር። ሆኖም ግን 91ኛው ደቂቃ ላይ ቸርነት ጉግሳ ድንቅ የቅጣት ምት ኳስ አስቆጥሮ ሞገደኞቹ በአጼዎቹ ላይ ድልን ተቀዳጁ። ዛሬስ ማን ያሸንፍ ይሆን የሚለው የሰፊው የስፖርት ቤተሰብ ጥያቄ ነው። የዛሬው የቡድኖቹ ጨዋታ ለእርስ በርስ የፕሪሚየር ሊግ ታሪካዊ ግንኙነታቸው ምላሽ የሚሰጥም ነው ተብሏል። ሁለቱ ቡድኖች በኢትዮጵያ ፕሪሚየር ሊግ 11 ጊዜ ያህል ቢገናኙም የበላይነቱን መውሰድ የቻለ ግን የለም። በ11 ጊዜ ግንኙነታቸው 7 ጊዜ አቻ ሲለያዩ እኩል ሁለት ጊዜ አንዳቸው በሌላኛቸው ላይ ድልን ተቀዳጅተዋል። እናም ዛሬ ማን አሸንፎ የበላይ ይሆናል የሚለው ጨዋታውን በጉጉት እንዲጠበቅ አድርጎታል። ዛሬ ባህር ዳር ከተማዎች በፕሪሚየር ሊግ የዋንጫ ፉክክር ውስጥ ለመቀጠል፣ ፋሲል ከተማ ደግሞ ከወራጅ ቀጠናውን ለመውጣት የዛሬን ጨዋታ ለማሸነፍ ግብ አድርገው ወደ ሜዳ ይገባሉ። በሁለቱም በኩል ወሳኝ ተጫዋቾች ይሰለፋሉ። ዛሬው ጨዋታ ከሁለቱም በኩል የማይሰለፉት የሁለቱ የኋላ ደጀኖች ናቸው። ከመኮደኞቹ በኩል ፍሬዘር ካሳ በቅጣት፣ በአጼዎቹ ደግሞ ሀቢብ መሐመድ በጉዳት የማይሰለፉ መሆናቸው ተረጋግጧል። ይህም ለሁለቱም መልካም ዜና ባይሆንም በፉክክሩ ላይ የሚፈጥረው ተጽዕኖ ግን ተመጣጣኝ አድርጎታልም ተብሏል። ዛሬ ከሁለቱ ጨዋታዎች ቀጥሎ ሌላኛው የፕሪሚየር ሊጉ ተጠባቂ ጨዋታ በቅዱስ ጊዮርጊስና ወላይታ መካከል ይደረጋል። ጨዋታውም ምሽት 12 ሰዓት ላይ ይጀምራል። ዘገባው የመላኩ ወልደሰንበት ነው።